ይስጥልኝ፣ ዘላለም መንግስቱ ነኝ። ይህ ክርስቲያንና ዘፈን የሚለው ተከታታይ ዝግጅት የመጨረሻው ክፍል ነው። ባለፉት ክፍሎች ክርስቲያኖችን ወይም ሰዎችን በጠቅላላ ዘፈናም በማድረግ የሚሰሩ ስድስት ፍልስፍናዎችን ተመልክተን ስድስት ሰበቦችን ደግሞ ማየት ጀምረናል። ከሰበቦቹ ሁለቱን የዘፈን ስሜታዊ ጉልበት እና የሙዚቃና የዘፈን ባለሙያዎችና ሙያተኞች ሚናና ጫና የሚሉትን ቀደም ሲል ተመልክተናል። ዛሬ ከሶስተኛው ነጥብ በመጀመር እንቀጥላለን። ሶስተኛ፣ የዘፈን በመጽሐፍ ቅዱስ ውስጥ መጠቀስ። ይህ ሌላው ሰበብ ነው። ዘፈን በመጽሐፍ ቅዱስ ውስጥ ተጠቅሷል፣ የእግዚአብሔር ሰዎችም ዘፍነዋል በማለት ዘፈንን ተቀባይነት ለማቀዳጀት የሚለፉ ሰዎች አሉ። እርግጥ ነው በመጽሐፍ ቅዱስ ውስጥ ተዘፍኗል። በመጽሐፍ ቅዱስ ውስጥ ስለተዘፈኑት፣ ስለተጻፉት ዘፈኖች ምንነት በመጽሐፌ ዘፈንና መዝፈን በሚሉ ቃላት የተጠቀሱባቸውን ቦታዎች በሙሉ ነቅሶ በማውጣት በእያንዳንዱ ጥቅስ ላይ ደግሞ የቃሉን ትርጉምና በቂ ማብራሪያ በመስጠት አስረድቻለሁ። በአማርኛው መጽሐፍ ቅዱስ ዘፈን እየተባለ የተተረጎመው ቃል በምንጭ ቋንቋዎች በብዙ ቃላት ተጠቅሷል። እንደዚያ ተጠቅሶ ተገልጧል። መጽሐፍ ቅዱስ በሶስት የምንጭ ቋንቋዎች ነው የተጻፈው፣ በዕብራይስጥ፣ በአራማይስጥ እና በግሪክ። እነዚህ ቃላት በሙሉ ተለቅመው ወጥተው ለቅሜ አውጥቼ ከትርጉማቸውና ከአውዳቸው ጋር አሳይቻለሁ። ዘፈን ለሚለው ቃል ከተዳበሉት ቃላት ጋር በጠቅላላው ከ20 የሚበልጡ የምንጭ ቃላት በመጽሐፍ ቅዱስ ውስጥ አሉ። በእነዚህ 20 ያህል ቃላት ዘፈን፣ መዝፈን የሚሉት ሀሳቦች 50 ጊዜያት ያህል ተጽፈዋል። ቃላቱ በቁጥር ብዙ መሆናቸው የሚያሳየን ትልልቅ ነገር አለ። አንደኛ፣ ዘፈን በባህሉ ውስጥ ሰፊ ቦታ እንደነበረው ያሳየናል። ሁለተኛ፣ ቃሉ የተጻፈባቸው ቋንቋዎች ምን ያህል የዳበሩ የደረጁ መሆናቸውን ያሳየናል። እና ሶስተኛ፣ ቃሉ በድሃ ቋንቋ ምክንያት የፈለገውን እንዳይል ወይም ያልፈለገውን እንዲል ሊገደድ እንደሚችል ነው። ቃሉ የማይለውን እንዲል ከማስገደድ እንድንታቀብ መጠንቀቅ ያለብን ምንጩ ቃል በበቂ ሁኔታ በምንጩ ቃል ትርጉሙ ስለሚታወቅ ነው። የአማርኛውን የገላትያ 5:21 ሲተረጉሙት መጥፎ ሰርጀሪ ሰሩበት ካልን እጅግ ብዙ ቃሉን የምንፈትሽበት መሳሪያዎች፣ መፈተሻዎች እንዳሉን መርሳት የለብንም። በጣም ብዙ መፈተሻዎች አሉ። መነሻችን የዘመናችን ፍልስፍናዎችና ባህሎች መሆን ግን የለባቸው። በመጽሐፍ ቅዱስ ውስጥ የተደረጉ ታሪኮች ሁሉ እንድናደርጋቸው የታዘዝናቸው ወይም የተፈቀዱ ናቸው ማለት አይደለም። ይህንን ከሰበቦቹ ውስጥ አንደኛውን የዘፈናምነት ሰበብ ስንመለከት አንስተነዋል። በመጽሐፍ ቅዱስ ውስጥ የተሳደቡት ስለተሳደቡ አንሳደብም። የገደሉት ስለገደሉ አንገድልም። የሰከሩት ስለሰከሩ አንሰክርም። ወይም በአንጻሩ የለገሱት ስለለገሱ፣ የዘመሩት ስለዘመሩ፣ ያረሱት ስላረሱ፣ የሰዉት ስለሰዉ፣ የገነቡት ስለገነቡ እነዚህ ነገሮች እናደርጋለን ማለት አይደለም። አድርጉ የተባልነውን እንጂ ስለተደረገ ብቻ አናደርግም። የዘፈኑት ስለዘፈኑ አንዘፍንም። አድርጉ ከተባልን ግን እናደርጋለን። አታድርጉ ከተባለም ወይም ስለተባልንም አናደርግም። አድርጉ የተባልነውን ካላደረግን ወይም አታድርጉ የተባልነውን ካደረግን ተላልፈን የራሳችንን ሐሳብ እየፈጸምን ነን ማለት ነው። ዝፈኑ ካልተባልንና ከዘፈንን ወይም አትዝፈኑ ከተባልንና ካልዘፈንን ትክክል ነው። ወይም በተቃራኒው ዝፈኑ ካልተባልን እና ከዘፈንን ወይም አትዝፈኑ ከተባልንና ከተከለከልንና ከዘፈንን እየተላለፍን ነን። በመጽሐፍ ቅዱስ ውስጥ ዘፈን ተጠቅሷል። ሰዎችም ዘፈን ዘፍነዋል።
ከባህል መግለጫነት የተነሳ ዘፍነዋል። ለሰርግና ለደስታ ዘፍነዋል። ስለ ድል አድራጊነትና ስለ ጀብድ ስራ ዘፍነዋል። ማንም ሕዝብ፣ የትኛውም ሕዝብ ባህልና ወግ አለው። ስለዚህኛው ስለ ባህል ነጥብ ለብቻ እመለስበታለሁ። ዘፈንም በየባህሉ ውስጥ ስፍራና ሚና አለው። ዘፈን ከባህል መገለጫዎች ውስጥ አንዱ ነው። ስለዚህ ሕዝብ ባለበት ዘፈን አለ። አይሁድ ሕዝብ ናቸው። ስለዚህ ባህል አላቸው፣ ዘፈንም አላቸው። ስለዚህም በብሉይ ኪዳን ውስጥ ዘፈንን ደጋግመን የምናየው፣ ዘፈንን ደጋግመን የምናነበው ስለዚህ ነው። በብሉይ ኪዳን ውስጥ የምናገኛቸው አንዳንዶቹ ዘፈኖች መዘፈናቸው ብቻ ሳይሆን ይዘታቸውም ተጽፎልናል። መልእክታቸው ምን እንደሆነ፣ ምን መሆኑን እናውቃለን። ለምሳሌ በአንደኛ ሳሙኤል ምዕራፍ 18 ቁጥር 7 ሴቶችም ሳኦል ሺህ ዳዊትም እልፍ ገደለ እያሉ እየተቀባበሉ ይዘፍኑ ነበር በተባለበት ነገሩ ዘፈን ተብሏል። እየተቀባበሉ ይዘፍኑ ነበር ተብሏል። መዝፈናቸው ብቻ ሳይሆን የዘፈናቸው ምንነትም ተገልጧል። ይህ ጉሮ ወሸባ ጉሮ ወሸባ እንደሚባለው አይነት የጀግና መወድስ ነው። ውዳሴ ዳዊት ነው። በሌላ በኩል ደግሞ በዘጸአት ምዕራፍ 15 ቁጥር 20 እና 21 ላይ የአሮን እህት ነቢይቱ ማርያምም ከበሮ በእጇ ወሰደች፣ ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ። ማርያምም እየዘመረች መለሰችላቸው፣ በክብር ከፍ ከፍ ብሏልና ለእግዚአብሔር ዘምሩ፣ ፈረሱንና ፈረሰኛውን በባህር ጣለ። ነቢይቱ ማርያምም ከበሮ በእጇ ወሰደች ተብሎ ሴቶችም ሁሉ በከበሮና በዘፈን በኋላዋ ወጡ ይላል። ዘፈን ተብሎ የዘፈናቸው ወይም የመዝሙራቸው ይዘት ደግሞ ግልጽ ነው። እዚህ ጥቅስ ውስጥ ሁለቱም ነው የተጻፈው። በዘፈን በኋላዋ ወጡ ከተባለ በኋላ ማርያምም እየዘመረች ነው የሚለው። ለዚህ ነው የዘፈናቸውና የመዝሙራቸው ይዘት ግልጽ ነው ያልኩት። ይህኛው ለእግዚአብሔር የቀረበ መወደስ ነው። ሁለቱም ዘፈን ተብለዋል። ነጥቡ የዘፈኑት ወይም ያዜሙት ነገር መልእክቱ ምንድን ነው የሚል ነው። ያ ነው እንጂ ነገሩ ዘፈን መባሉ አይደለም። ዘፈን ቅርጹ ወይም ስሙ ነው። መልእክቱ ወይም ይዘቱ ምንድን ነው ብለን ነው መጠየቅ ያለብን። እዚያ መወድሰ ዳዊት ነው፣ እዚህ ደግሞ መወድሰ አምላክ ነው፣ መወድሰ እግዚአብሔር ነው። ዳዊት በእግዚአብሔር ፊት መዝፈኑ በቃሉ ተጽፏል። አንደኛ ሳሙኤል ምዕራፍ 6 ውስጥ ከዚህ በፊት ተመልክተነዋል። ይህንን በስፍራው የዘፈነው ነገር ምን መሆኑ አልተጻፈም። ግን ስፍራውን ስናጠናው ምን ሊሆን እንደሚችል መረዳት አይሳነንም። የዳዊት ዘፈን ለሰዎች ወይም ለነገሮች የተሰዋ ዘፈን አለመሆኑን የምናውቀው በመዝሙር መጽሐፍ በመዝሙረ ዳዊት ውስጥ የተጻፉትን የእርሱን የዳዊትን ስም የያዙ ከ70 በላይ መዝሙሮች ይዘታቸውን ስናጤን ነው። ዘፈን በመጽሐፍ ቅዱስ ውስጥ መጻፉ ብቻውን ወይም የተከበሩ የእግዚአብሔር ሰዎች መዝፈናቸው መነገሩ ብቻውን ዘመናዊውን ወይም የዘመናችንን የባህላችንን ዘፈን ቀድሰን እንድንቀበል የሚያደርገን አካሄድ አይደለም። ዘፈን በመጽሐፍ ቅዱስ ውስጥ መጠቀሱ ብቻውን አያጸድቀውም። የዘፈንን ምንነት እና የዘፈኑን ይዘት አስቀድመን ማወቅ አለብን። ስለዚህ ዘፈን በመጽሐፍ ቅዱስ ውስጥ መጠቀሱ ብቻውን በመጽሐፍ ቅዱስ ውስጥ ተጠቅሷልና እነ ዳዊትም እነ ማርያምም ዘፍነዋልና እኛም መዝፈን አለብን እንድንል አያደርገንም። ይሄ ሶስተኛው ሰበብ ነው። የዘፈን በመጽሐፍ ቅዱስ ውስጥ መጠቀስ ዘፈንን ፈቃድ ወይም የፈቃድ ወረቀት አይሰጠውም። አራተኛው የባህልና የትውፊት ጉዳይ ነው። አራተኛው ሰበብ በአንድ በኩል አንድ ማህበረሰብ የባህልና የትውፊት እስረኛ ነው መባል ይቻላል። እንደ ሕዝብና እንደ ዜጋ ወይ ባህላችንን ከማክበራችን የተነሳ ከእምነታችንንም የምናስቀድም ልንኖር እንችላለን። ወይም የምናመቻምችና በባህል የምንወሰድ ልንሆን እንችላለን። ወይም ደግሞ ባህሉ ለእምነት መገዛት አለበት የምንል ሃይማኖተኞች እንሆናለን። ከሶስቱ አንዱ ነው። ባህልና እምነት በተቀየጡበት ሃይማኖታዊ ባህልም ወይም ባህላዊ ሃይማኖትም ባለበት በዚያ ይህ ችግር አይደለም፣ የተቀየጡ ናቸውና። እንደ አማኝ ወይም ክርስቲያን ደግሞ እምነታችን ከባህላችን ይበልጣልና ይቀድማልና የእምነታችን መመሪያ ከባህላችን ይቀድማል፣ ይልቃል፣ ይበልጣል። መጽሐፍ ቅዱስ የተጻፈባቸው ቋንቋዎች የቋንቋዎቹ ሕዝቦች ባህል ነበራቸው። ብሉይ ኪዳን በዕብራይስጥ ነው የተጻፈው። ከጥቂት ክፍሎች በአራማይስጥ መጽሐፍ በስተቀር አብዛኛው በሙሉ ማለት ይቻላል ከጥቂት ቦታዎች በስተቀር በዕብራይስጥ ነው የተጻፈው። ዕብራይስጥ የአይሁድ ቋንቋ ነው። አይሁድ ባህልና ወግ አላቸው። ሕጉ ቢጨመርበትም ወግ ነበራቸው አስቀድመው። አዲስ ኪዳን በግሪካዊና ሮማዊ ባህልና ወግ ውስጥ ነው የተጻፈው። ሁለቱም ኪዳናት ሕግ ያልሆኑ በሕጉ ውስጥ ያልተጻፉ ልማዶች እንዳላቸው አልፎ አልፎ ፍንጥቅ ተደርጎልናል። ለምሳሌ ሩት ምዕራፍ 4 ውስጥ በዚያ በዘመኑ ከዚያም በፊት የግዢ ማጽኛ እንዲሆን ጫማ አውልቆ መስጠት የተለመደ መሆኑ ተጽፏል። በሕጉ የለም፣ ይህ ልማድ ግን ነውና በባህላቸው ቦታ ነበረው። በአንደኛ ሳሙኤል ምዕራፍ 2 ውስጥ ሕዝቡ መስዋዕት ሲያቀርብ ስጋው ሲቀቀል የካህኑ ሎሌ በሜንጦ ይወስድ እንደነበር ይህ ልማድ ተብሎ ተገልጿል። በአዲስ ኪዳን ለአገር መሪ በበዓል የወደዱትን ሕዝቡ የወደደውን አንድ እስረኛ መፍታት ልማድ ነበረ ተብሎ በማቴዎስ 27 ተጽፏል። የአገናነዝ ልማድም ነበረ ዮሐንስ ምዕራፍ 19። እነዚህ ልማዶች ናቸው፣ ወጎች ናቸው። ስለ ብሉይ ኪዳን አይሁዳዊ ባህልና የአዲስ ኪዳን የግሪክና ሮም ባህል በመጠኑ ካየን ባህል ምንድን ነው ብለን መጠየቅ አለብን። ባህል ተቀባይነትን ያገኘ የአንድ ሕዝብ ወይም የአንድ የሕዝብ ክፍል መታወቂያ ወይም መለያ የሆነ ልማድ፣ ደንብ፣ ወግ፣ አመለካከት ነው። ሕዝባዊ ወይም ማህበራዊ መስተጋብር ነው። አንድን የሕዝብ ክፍል ከሌላ ለይቶ ማወቂያም ነው። ባህል በቋንቋና ስነ ቃል፣ ስነ ጥበቦች፣ በተለያዩ ድርጊቶች፣ አምልኮዎችና ስርዓቶች ከአንዱ የዚያ ሕዝብ ትውልድ ወደ ቀጣዩ ትውልድ ይተላለፋል። ባህል የማይሰረዝ በድንጋይ ላይ የተጻፈና ለሁሉም እና ለሁልጊዜም የሚሆን ሕግ አይደለም። እንደዚያ ሊሆን የተገባው ሕግ አይደለም። ባህል ያድጋል፣ ይቀየራል፣ ይለወጣል፣ ይሟሟል፣ ይወርሳል፣ ይወረሳል፣ ይወራረሳል፣ ይታወሳል፣ ይዘነጋል። ባህል ከሌላ ባህል ይወስዳል፣ ለሌላ ባህል ደግሞ ይሰጣል። እንደ ሌላው ሕዝቦች ባህሎች ሁሉ በሀገራችንም ባህሎችም ዘፈን የተወደደ ሕዝባዊና ዓለማዊ እሴት ነው። ባህላችን ዘፈን ወዳድ ስለሆነ ብዘፍንስ ብንዘፍንስ ዘፈን ከመልካም እስከ መጥፎ አለበትና ፍርዱን ለራሳችን ወስደን መርጠን ልንዘፍንና ልንሰማ እንችላለን ቢባልስ የሚል አመለካከት ጥቂት ባልሆኑ ሰዎች ዘንድ ይናኛል፣ ይገኛል። ይህ ቀደም ሲል በፍልስፍናዎቹ ውስጥ ካየነው የአርነትና የለዘብተኛነት ወይም አንጻራዊነት አመለካከት ጋር ይያያዛል። ባህላችን ዘፈንን ወደደ ማለት ግን ሕዝቡ ሁሉ ዜጋው ሁሉ ዘፋኝ ይሆናል፣ ዘፈንን ያደንቃል ማለት አይደለም። ባህላችንም ዘፈንን ይውደድ እንጂ በዓለማዊ ዘፈንና በመንፈሳዊ ወይም ሃይማኖታዊ ዝማሬ መካከል ያለውን ልዩነትም ያውቃል፣ ያውቃልም ያከብራልም። ከባህላችን ጋር ትውፊታችንም አብሮ መወሳት አለበት። እዚህ ላይ ባህል በአንድ የተወሰነ ወቅት ያለ የአንድ ሕዝብ ልማድና ወግ ከሆነ፣ ትውፊት ደግሞ ከአንድ ትውልድ ወደ ቀጣይ ትውልድ ከዛ ወደሚቀጥለው ትውልድ የሚተላለፍ የአንድ ሕዝብ የባህል፣ የልማድ፣ የሃይማኖት፣ የስነ ቃል ተላላፊ ክምችት፣ ቅርስ፣ ውርስ ነው። ትውፊት በዘመናት ውስጥ የዳበረና የዳጎሰ ስለሆነ፣ የብዙ ትውልዶች ድምር ውጤትም ስለሆነ በአንድ ትውልድ ውስጥ አንለውጠውም። ትውፊት በአንድ ትውልድ ውስጥ እንደ ቀልድ እንደ ዘበት የሚለወጥ ነገር አይደለም። ትውፊታችን ዘፈንን ዓለማዊ ካለው እኛ ዓለማዊ አይደለም ለማለት የትውፊታችንን ያህል መኖር ወይም መቆየት አለብን። ትውፊትን አብዮት አካሂደን አንቀይረው። በሀገራችን ትውፊትም ዓለማዊ ዘፈንና መንፈሳዊ መዝሙሮች የተሰመረላቸው መስመር አለ። ትውፊታችን መንፈሳውያን ወይም ሃይማኖታውያን ሰዎች እንዲዘፍኑ ወይም ዘፈንን እንዲያደናንቁ አያደፋፍርም፣ አያበረታታም። ሆኖም በባህላችን ዘፈን ሰርጾ የገባ በመሆኑ በብዙ የኑሮ ክፍሎች ከልደት እስከ ሞት ባለው ሂደትና እርከን ሁሉ ዘፈንን እናገኛለን። ባህላችን ወደ ሃይማኖት ያደሉ በሆኑት ዘንድ በቀር የዘፈንን አፍቃሪነት ያበረታታል። ባህላችን ወደ ሃይማኖት ያደሉ ያጋደሉ በሆኑቱ ዘንድ በስተቀር የዘፈን አፍቃሪነትን ያበረታታል። በጥቅሉ በትውፊታችን ግን ዘፈን የተሰመረለት መስመር አለ። ዘፈን ዓለማዊ ነው። እንግዲህ ዘፈናምነት ሲጫንብን ባህላችንም ትውፊታችንም ተረግጦ መሆኑ ይግባን። ዘፈንን እንደ ጥጥ እንደ ላባ የለሰለሰ ልብስ አልብሰው ወደ ክርስቲያኑ ልቡና ለማስረጽ የሚፈልጉ ሰዎች ይህ የዘፈን ጥላቻ የትውፊታችን ችግር እንጂ የመጽሐፍ ቅዱስ አለመሆኑን ሊያሳዩን ሲዳክሩ፣ በአንድ በኩል ትውፊቱ ዘፈንን ዘፈን ማለቱን እያመኑ መሆናቸውን ማወቅ አለብን። ትውፊቱ ዘፈን ዘፈን ነው እንጂ ሌላ ነገር አይደለም እያለ መሆኑን ማመናቸው ነው። በሌላ በኩል ደግሞ ዘፈንን በተመለከተ መጽሐፍ ቅዱስ ያልደገፈውን ትውፊቱም ያልደገፈውን መሆኑን እያመኑም ናቸው። ትውፊቱ መጽሐፍ ቅዱስ ያልደገፈውን ዘፈን አልደገፈውም፣ ትውፊቱ አለመደገፉንም እያመኑ ናቸው እነዚህ ሰዎች። ትውፊታችን ነው ችግር ያለበት እንጂ መጽሐፍ ቅዱሱ አይደለም የሚሉት ሰዎች ትውፊቱ አለመደገፉን በትውፊቱ በኩል መጽሐፍ ቅዱሱ አለመደገፉንም እያመኑ ናቸው ማለት ነው። ይህ አራተኛው ነጥብ ነው። ባህል ዘፈንን ስለወደደ አንወድም፣ ትውፊት ዘፈን ስላጸደቀ ወይም ስላወገዘም አይደለም ዘፈንን የምንጠላው ወይም የምንወደው። ባህሉም ትውፊቱም ስለ ዘፈን የሚሉት ነገር ግን አላቸው። ቃሉ በሚለን ነው እኛ መሄድ ያለብንና የምንሄደው። ይህ አራተኛው ነጥብ ነው። አራተኛው ሰበብ ነው። አምስተኛው ባህላዊ አመቻማችነት ነው። ይህኛው ከባህል ጋር የተያያዘ ሆኖ ግን ለብቻ እንድንመለከተው ያስፈለገበት ምክንያት ባህላዊ አብዮቶች ሲካሄዱ መንፈሳዊ እሴቶች ስለሚጨፈለቁ ነው። የባህልንና ክርስትናን መስተጋብር በመጠኑ በትነን መመልከት ያስፈለገው ብሔረሰባዊነት የአንድ አገር ፍልስፍና አብይ ነገር ሲሆን ባህል ይገዝፍና ባህል ሁሉንም ነገር ይሆንና ሃይማኖትንም ጭምር ለመዋጥ ይቃጣዋል። ባህል ተቀባይነት ያገኘ የአንድ ሕዝብ ወይም የአንድ ሕዝብ ክፍል መታወቂያ ወይም መለያ የሆነ ልማድ፣ ደንብ፣ ወግ፣ አመለካከት ነው ብለናል። ህዝባዊ ወይም ማህበራዊ መስተጋብር መሆኑንም አይተናል። በባህሎች ውስጥ ከባህል ቀጥሎ ወይም ከባህል በታች ስንቅር ባህል ወይም ንዑስ ባህል የሚባል ደግሞ አለ። Subculture ይሉታል። በአንድ ህዝባዊ ባህል ወይም mainstream culture ወይም ትልቁ ባህል ውስጥ የሚገኝና ከባህሉ ገዢ አቋም በመጠኑ ያፈነገጠ ሆኖ ችለውት የሚኖሩት አናሳ ባህል ነው። ይሄኛው ስንቅር ባህል ወይም ንዑስ ባህል የሚባለው በአለባበስ፣ በአነጋገር ዘዬ፣ በሰውነት አያያዝ፣ በፀጉርና ጺም አስተዳደግ ወይም አቆራረጥ ሊከሰት ይችላል እንዲህ ያለው ነገር። ይህም ሰዎችን የመጠምዘዝ የራሱ መጠነኛ ጉልበት አለው፣ ትልቅም ባይሆን። ባህል የማይሰረዝ፣ በድንጋይ ላይ የተጻፈና ለሁልጊዜና ለሁሉም ሰው የሚሆን አይደለም ብለናል አስቀድሞ። ባህል ያድጋል፣ ይቀየራል፣ ይለወጣል፣ ይወርሳል፣ ይወረሳል፣ ይሟሟል፣ ይጠነክራል። ከሌላ ባህል ይወስዳል፣ ለሌላ ባህልም ይሰጣል። የተለያዩ የህዝብ ክፍሎች በአንድ ሀገር ሲኖሩ አንዱ ባህል ጎልቶ ወይም ገኖ ሊወጣ ይችላል። ወይም ደግሞ የሁሉም ባህል የሚካሄድበት፣ በእኩል የሚዳብርበት ህብረ ባህላዊ ወይም multicultural አገር ልትሆን ትችላለች ያቺ ሀገር። ከባህሉ ማፈንገጥ ደግሞ በአንድ ማህበረሰብ ውስጥ በዚያ ማህበረሰብ ውስጥ የሚገኝ አንድ ትውልድ ወይም አንድ ክፍል ወይም ወገን ባህሉን ሲንቅ፣ ሲጥስ፣ የራሱን ባህል ሲመሰርት ያኛውን ተቃውሞ ተቃርኖ ያ አጸፋ ባህል ወይም counter culture መሰረተ ይባላል። ይሄ ከ subculture የተለየ ነው አጸፋ ባህል። ለምሳሌ በ1960ዎቹ በአሜሪካ ወጣቱ ትውልድ የጀመረው የ beatniks ወይም hippies ወይም በአንዳንድ አካባቢዎች Woodstocks ይባላል። እንደዚያ ያለው አይነቱ ባህል ማለት ነው ይህ አጸፋ ባህል ወይም counter culture። ይሄ በ1960ዎቹ ይጀመር እንጂ በአሜሪካ በ1970ዎቹ ቢደበዝዝም ግን አሻራው ሳይደበዝዝ ቆይቷል። በአሜሪካ የተከበሩ ባህሎችን፣ ማህበራዊ እሴቶችን መናቅ፣ ከተቻለ መናድ፣ በቡድን አብሮ መኖርና ነፃ ፍቅር የሚሉትን ወሲባዊ ልቅነት መለማመድ፣ ማሪዋናና ሌሎችም ሱስ የሚያስይዙ እጾችን መውሰድ፣ ፖለቲካንና ፖለቲካዊ አቋምን መናቅ፣ መንግስትን ለመገዳደር ብቻ ሲባል መገዳደር ወዘተ ይገኙበታል በዚህ counter culture ወይም አጸፋ ባህል ውስጥ። በአሜሪካዊ 1960ዎቹ ምሳሌ ነው ይህ። ይህ ባህል በጠቅላላው መልኩ ስንመለከተው ነው የ mainstream culture የሚባለው ዋናው አቃፊው ባህል አለ፣ subculture አለ፣ ንዑሱ አጸፋው ደግሞ አለ counter culture። ይሄ ጠቅላላውን መልኩን ስንመለከተው ነው። ወደ ክርስትና ስንመጣ መጽሐፍ ቅዱስ የተጻፈበት ባህል ሙሉ በሙሉም ባይሆን በአብዛኛው የአይሁድ ባህል ነው። ይህ ታዲያ ንጥርና ንጹሕ የሆነ ባህል ነው ወይም ሊሆን የተገባው ባህል ነው ማለት አይደለም። የአይሁድ ባህል እንደ ሌላው ሕዝብ ባህል ሁሉ ባህል ነው። ልብ እንበል፣ አይሁድ ገና ሕዝብ ሳይሆኑ ነው ወደ ግብፅ የገቡት። ወደ ግብፅ ሲገቡ ቁጥራቸው 100ም አይሞላም ነበር፣ 70 ምናምን ነበሩ። ከዛ በፊት ከአብርሃም እስከ ያዕቆብ ድረስ ያለው ሶስት ትውልድ አብርሃም፣ ይስሐቅ፣ ያዕቆብ ከከለዳውያን ኡር ባህል፣ ከሁለት ወንዞች መሃል ወይም መስጴጦሚያ ከሚባለው አገር ባህል እና የተስፋው ምድር ከተባለችው የከነዓናውያን አገር ባህል ጋር ትከሻ ለትከሻ የተጋፋ ባህል ነው። በኋላ የግብፅ ሲጨመርበት የአራት ሕዝብ ባህል ቅይጥ ነበር ማለት ነው። አይሁድ ሕዝብ የሆኑት እነዚህን ባህላዊ ዳራዎች ይዘው በግብፅ ውስጥ ነው ሕዝብ የሆኑት ቁጥራቸው የበዛው እና የግብፃውያንን ባህልም ሸምተዋል። ወደ አዲስ ኪዳን ስንመጣ ደግሞ ቤተ ክርስቲያን የተወለደችው በአይሁድ ባህል ውስጥ ቢሆንም ያ ዘመን የግሪካዊና ሮማዊ ባህልና አመለካከት ዓለምን የገዛበት ዘመን ነበረ። ቤተ ክርስቲያን ብዙ ሳይቆይ ወደ አሕዛብ ውስጥ ሰርስራ ልትገባ ችላለች። ከሁለቱ ማለትም ከአይሁድና ከአሕዛብ አንድ የራሱ የሆነ አካል መስራት የእግዚአብሔር ዘላለማዊ እቅድ ነበረ። ለብዙዎች የአሕዛብ ወገኖች ባህል ከሃይማኖት ጋር የተቆራኘ ነበር። የብዝሃ አማልክትና ጣዖት አምላኪዎች እንደመሆናቸው ሃይማኖቱና ባህሉ አብሮ የተለወሰ ነበረ። ዛሬም በአንዳንድ አሃዳውያን ማህበረሰቦች ወይም unitary societies ባህልና ሃይማኖት የተቆራኙ ናቸው። ዛሬም እንኳን የክርስቶስ ወንጌል ነፃ ካወጣቸው በኋላ በአዲስ ኪዳን የምናገኛቸው አንዳንድ አብያተ ክርስቲያናት ከቀድሞ ልማዳቸው ወይም ልማዳዊ ሃይማኖታቸው ሲላቀቁ ከባህላቸው ውስጥ የቱ ማህበራዊው ነው፣ የቱ ሃይማኖታዊው ነው ብለው ለመለየት ሲቸገሩ ይስተዋላል። የገላትያ፣ የቆላስይስ፣ የሮሜ እና የቆሮንቶስ መልእክቶች እነዚህን ጉዳዮችም ያውሳሉ። ጴጥሮስ የጻፈላቸው የተበተኑ ወገኖችም ይህ ችግር ነበረባቸው። ይህንን ሰበብ ሲጀምር ብሔረሰባዊነት የአንድ አገር ፍልስፍና አብይ ክፍል ሲሆን የየብሔረሰቡ ባህል ይገዝፍና ይገዝፍና ይተልቅና ባህል ሁሉንም ነገር ይሆንና እምነትንም ሃይማኖትንም ለመዋጥ ይቃጣዋል፣ ይከጅላል ብያለሁ። ይህ እውነት ነው። ባህላችን ተጨቁኖ ነበር የሚሉ ወገኖች ባህላቸውን ማደሳቸው መልካም ሆኖ ሳለ ማግነናቸውና ሌላውን ባህል በተራው እንዲጨቁን ያ ባህላቸው አድጎ ገዝፎ ሌላውን ባህል እንዲጨቁን ወይም የሃይማኖት ምትክ እንዲሆን ባህሉ መሰልጠን ሲጀምር ያ አደገኛ ነው። ወደ ዘመናችን ባህሎች ስንመጣ ደግሞ ድህረ ዘመናዊነት ሁሉን ተቀባይ የሚያደርጋቸው በመሆኑ ይህንን ታከው ባህሎች ራሳቸውን የቻሉ ሃይማኖቶች እስከ መሆን እየደረሱ ናቸው። ስለዚህ ኃጢአት ወደ ቤተ ክርስቲያን ሲገባ ቀንዳምና ጥፍራም ሆኖ ሳይሆን ቀንዱን ተከርክሞ ጥፍሩን ተቆርጦ ነው የሚገባው። ቆይቶ ግን ቀንዱም ጥፍሩም ያድጋሉ። ዘፈንም እንደ ሕዝባዊ ባህል አንድ ገጽታ ወይም ንዑስ ባህል ድህረ ዘመናዊነትን ተተግኖ ወደ ቤተ ክርስቲያን ሊገባ እየተንደረደረ ያለ ይመስላል። የሚገባበት አንዱ መንገድ ባህላዊነትን ተተግኖና ተላብሶ ነው። ባህላዊ ልብስ መልካም ነው፣ መልካም ነው። ግን ባህላዊ ልብስን ተላብሶ ባህላዊ ጭፈራም አብሮ ሲመጣስ ያ ችግር ነው። ባህላዊ ልብስን ለብሰን ባህላዊ ጭፈራ እንዴት እንጠላለን ሊባል ይቻላል። ጥሩ ጥያቄ ነው። የምንጠላው መጽሐፍ ቅዱሱ ስለ ልብሱ ሳይሆን ስለ ጭፈራውና ስለ ዘፈኑና ስለ ጭፈራው የሚናገረው ስላለው ነው። ስለ ዘፈኑና ስለ ጭፈራው የሚናገረው አለው፣ የሚያስተምረው አለው። ይህ ባህላዊ አመቻማችነት ራሱን ችሎ ለብቻው ትልቅ ጉዳይ ስለሆነ በሌላ ጊዜ እናገርበት ይሆናል። ግን ክርስቲያኖች ላይ ከሚደረግ ባህላዊ ጫና የተነሳ፣ ለባህል ከሚሰጥ ክብር የተነሳ እምነትና መጽሐፍ ቅዱሳዊ ክርስትና ላይ ጫና ተደርጎ እንደ ቃሉ ያልሆኑ ነገሮችን ተቀባይነት እንዲያገኙ ወይም ተቀባይ እንዲሆኑ ሲደረግ ያኔ ቆም ማለት አስፈላጊ ነው። ከባህል ውስጥ ሁሉም ነገሮች ለባህሉ ሰፊ ተካፋዮች ወይም ለሰፊው ሕዝብ መልካም የመሰሉ እንጂ በባህሉ ውስጥ ላሉት በሙሉ 100% ለሁሉም ተቀባይነት ያላቸው ላይሆኑ ይችላሉ። ይልቁንም አንድ የሕዝብ ክፍል ተቀባይነት ያለው ባህል በሌላው የሕዝብ ክፍል የተጠየፉም ሊሆኑ ይችላሉ። በዚህ ረገድ የባህላዊ ስነሰብእ ጥናቶች ወይም cultural anthropology ብዙ ምሳሌዎችን ያቀርባሉ። ባህል የማህበራዊ መስተጋብር መገለጫ ዘዬ ነው። ይህንን በመጀመሪያ እንያዝ። ሌላው በዚያው በአንዱ ባህል ውስጥ ያሉት ነባር ባህሎች የራሳቸው የማህበረሰቡ ማህበራዊና ስነ ልቡና ማደግ ወይም የንቃተ ሕሊና መዳበር የተነሳ አሮጌና ኋላ ቀር ተደርገው ሊጣሉና ሊናቁ ይችላሉ። በሀገራችን በደርግ ዘመን መጀመሪያ ሰፊ መሰረት ተጥሎለት የተጀመረው የቻይና ቅጂ የባህል አብዮት ይህን ሊያደርግ ሞክሮ ነበር። ከንቃተ ሕሊና በተጨማሪ መንፈሳዊ መረዳት ወደ ግለሰቡ ወይም ወደ ማህበረሰቡ ክፍል ሲገባ ከመንፈሳዊ እሴቶቹ ጋር ነው የሚገባው። መንፈሳዊ ስል ጠቅላላ መንፈሳዊ ሁነትን መናገሬ ቢሆንም ይህኛው ጉዳያችን ስለ መጽሐፍ ቅዱሳዊው ክርስትና ስለሆነ፣ ስለ መጽሐፍ ቅዱሳዊ ይዘት ስለሆነ በተለይ ስለ ክርስትና መናገሬ ነው። ወንጌል ወደ አንድ ሰው ሕይወት ውስጥ ወይም ወደ አንድ የሕዝብ ክፍል ሲገባ መንፈሳዊው እሴት ባህላዊውንም ቀለም ብዙውን ጊዜ ይበርዘዋል ወይም ደግሞ ቆይቶ ይለውጠዋል። የወሊዱ፣ የጋብቻው፣ የቀብሩ፣ የለቅሶው፣ የስራው ግንኙነት መስተጋብሮች ቅርጽና ይዘት በቃሉ መታየትና መከርከም ይጀምራሉ። ፀሐይ ወደ ፊቴ ላይ እየመጣች ስለነበረ ነው አቅጣጫዬን የቀየርኩት። ቦታ መቀየር ነበረብኝ። ይሄኛው የተሻለ ይመስለኛል እንዲያውም ከቅድሙ ይልቅ። ከመቀጠሌ በፊት ወይም ቦታውን ከመቀየሬ በፊት ክርስትና ወደ ባህል በሚገባበት ጊዜ ባህልን እንደሚቀይር፣ ቅየራ እንደሚያካሂድ ተመልክተናል። ይህ ብረዛና ቅየራ ጥሩ ነው ወይስ አይደለም የሚለው ነጥብ እንደ ባህሉ ጠቃሚነትና እንደ ተሟጋቾቹ ጥንካሬ አከራካሪ ሊሆን ይችላል። ወደ ዘፈን ስንመጣ ዘፈን፣ መዝሙር፣ ዜማ፣ ቅኔ፣ ሙዚቃ፣ የሙዚቃ መሳሪያዎች ወዘተ የባህል መንጸባረቂያ መሳሪያዎች እንዲሁም ራሳቸውም ነጸብራቆቹም ናቸው። የባህል ገጽታዎች ናቸው። ታዲያ ስለሆኑ ብቻ በእምነት ላይ እንዲሰለጥኑ ይገባል ወይ የሚለው ጥያቄ መጠየቅ ያለበት ጥያቄ ነው። አይገባም። ክርስትናና ባህል ለምርጫ ቢቀርቡ መራጩ ክርስቲያን መምረጥ የተገባው እምነቱን ነው። እምነቱ በባህሉ ላይ ጫና ሊፈጥር ይገባዋል እንጂ ባህሉ እምነቱን ሊቀርጽለት መልቀቅና መፍቀድ የለበትም። ባህል መልካም ገጽታዎች እንዳሉት ግልጽ ነው። ክርስትና ግን በመላው መልካም ስለሆነ በባህል ውስጥ የሚገኙት መልካም ነገሮች ሁሉ እዚህም ውስጥ ይገኛሉ፣ ክርስትናም ውስጥ ይገኛሉ። ወንጌል ወደ አይሁድም ወደ አሕዛብም ሲገባ በመጀመሪያ የለወጠው ባህልን አይደለም። ባህልን የመለወጥ ተልእኮም አይደለም ጌታ የሰጠው። ዓለማችን የሚያስፈልጋት የባህል ለውጥ ወይም የባህል አብዮት አይደለም። የዓለማችን ወይም የሰው ልጆች መሰረታዊ ችግር ባህል ሳይሆን ኃጢአት ነው። ችግሩ ኃጢአት ከሆነ መፍትሄው የባህል ቅየራ ሳይሆን መድኃኒት ነው፣ አዳኝ ነው። መድኃኒቱም ኢየሱስ ነው። ወንጌል ውስጥን፣ መንፈስን፣ መንፈሳዊ ማንነትን ነው በመጀመሪያ የሚለውጠው። ይህ ውስጣዊ ለውጥ ከውስጥ ይጀምርና አድማሱ እየሰፋ ይሄዳል። ይህ የተለወጠ ማንነት ባህሉንም ሊፈትሽና ከቃሉ ጋር ከተጣጣመ ሊቀበለውና አዲሱንና ዋናውን ተልእኮውን ሊያሰርጽበት፣ ካልተጣጣመ ደግሞ ሊገፋውና ወዲያ ሊለው ይችላል፣ ይገባል። ባህል በአዲሱ ማንነቱ ላይ፣ በክርስቲያኑ አዲስ ማንነቱ ላይ፣ በአዲሱ ስብዕናው ላይ በግዴታ ሊጫንበት አይገባም። በሀገራችን አንድ ሰው ጌታን ሲቀበል የሚደርስበት አንዱ ስደት ባህሉን መጣሉ ነው። ከሃይማኖታውያኑ ዘንድም እንኳ ከሃይማኖት ይልቅ ስለ ባህላቸው ነው ለመበቀል የሚነሱት። ከነዚህ ተበቃዮች አንዳንዶቹ ስለ ሃይማኖታቸው እንዲያውም እውቀትም ደንታም የላቸው፣ አያውቁትም። ሃይማኖቱን ራሱን የሚያውቁት እንደ ባህል ነው። ለዚህ ነው ለባህሉ የሚቆሙት። በባህል ውስጥ ወደሚገኝ ዘፈን ወይም ዝማሬ ስንመጣ በየትኛውም ዓለም ዓለማዊና ስጋዊ ዘፈን እና መንፈሳዊ መዝሙሮች ምንም ድንበር የሌላቸው አይደሉም፣ አይደሉም። በምዕራቡም ሆነ በምስራቁ ዓለም ይሄ ድንበር የተሰመረ ነው፣ ይታያል፣ ይታወቃል። ይሄ ባይሆን ኖሮ የወንጌል ተልእኮ ባለአደራ ሆነው የመጡልን መልእክተኞች ወይም ሚስዮናውያን በብዙ ምዕራባውያን ናቸው ወይም ነበሩና ዘፈኑንም መዝሙሩንም እኩል ባስተማሩን ባስተናገዱልን ነበር። ዛሬ ዘፈናሞች ሊያደርጉን የሚፈልጉት ሊነግሩን እንደሚሞክሩት በአሳባሪ በጥሻና በጓሮ ሳይሆን በጎዳና ወደ ቤተ ክርስቲያን ባስገቡልን ነበር። እነዚህ ሚስዮናውያን ዘፈንን ዘፈን ምንም ችግር የለውም እኛም እንሰማለን እናንተም ስሙ ማለት ይችሉ ነበር። አላሉንም፣ አላሉንም። እስከ ዛሬ ድረስም ዘፈንና መዝሙር እንደ ወረተኛ ጓደኞች ቆሎ እየተጓረሱ አብረው በኖሩ ነበር። በእርግጥ ቢፈለጉና ቢመረመሩ ምናልባት እንዲህ ያሉ ዘፈንና መዝሙርን በአንድ ቀንበር ጠምደው ሊያርሱበት የሚፈልጉ ከሺህ አንድ ወይ ሁለት አይታጡ ይሆናል። ከሺህ ስንዴ አንድና ሁለት እንክርዳድ አይደንቅም። ግን እንዲህ አይደለም። ከወንጌላዊ ክርስትና ስር መስደድ ከአንድ ክፍለ ዘመን በኋላ፣ ከ100 ያህል ዓመት በኋላ ዘፈን አሁን ጉዳይ ሆኖ መነሳቱ ወይም ጉዳይ መሆኑ የሚያሳየው እስከ ዛሬ ላለፉት 100 ያህል ዓመታት በቤተ ክርስቲያን ውስጥ ዘፈን ስፍራ ኖሮት እንደማያውቅ ምስክር ነው። ራሱ ምስክር ነው አሁን መነሳቱ። ልብ እንበል፣ ይህች ዓለም በአዳም ሆና ስትወድቅ ወይም እኛ ሁላችን በአዳም ሆነን ስንወድቅ ሁለመናዋ ነው የወደቀው፣ ሁለንተናችን ነው የወደቀው። ይህ የሰውን መንፈሳዊ ማንነት ወይም ሁኔታ ብቻ የሚናገር አይደለም። የሰው ስሜታዊ፣ ሞራላዊ፣ አእምሯዊ፣ አካላዊ፣ ማህበራዊ፣ ባህላዊ ማንነቱም ሁሉ ነው የተበከለው። ባህላችን የትኛውም ባህል ከወደቀ ሰው የመነጨ ባህል ነው። ባህል ራሱ ተዋጅቶ ለእግዚአብሔር ክብር መዋል የተገባው እንጂ እንደ ተቋም ከክርስቶስ አካል ጋር መደራደርና ቦታ መሻማት ያለበት ነገር አይደለም ለክርስቲያን። ባህል የረከሰ ሰው የሰራው፣ የወደቀ ሰው የፈጠረው ማህበራዊ ግኝት እንጂ አስቀድሞ የተፈጠረ ንጹህ ባህል የሚባል ነገር ኖሮ ከዚያ በኋላ ሰው ተፈጥሮ እዚያ ባህል ውስጥ አልገባም። ባህልን የሰራ ሰው ነው። ወይም ባህል የሰው ስራ ውጤት ነው፣ የሰው መስተጋብር ውጤት ነው፣ የሰው ስሪት ነው። ዘፈን የባህል መግለጫም እንደመሆኑ መጠን መጽሐፍ ቅዱስ ደግሞ በባህል ውስጥ የተጻፈ በመሆኑ ዘፈን በመጽሐፍ ቅዱስ ውስጥ በጉልህ ተጽፎ ይገኛል። ቀደም ሲል እንዳየነው ዘፈን እንደ ስም እና እንደ ግስ በመጽሐፍ ቅዱስ ውስጥ ከ50 ጊዜያት በላይ የተጠቀሰ ቃል ነው። ከጅምሩ መታወቅ ያለበት ቁም ነገር የቃሉ ምን ያህል መጠቀስ ብቻ ሳይሆን የቃሉ ምንነትና ተግባራዊ ግንዛቤ ነው። ዘፈንን እና መዝፈንን በተመለከተ እውነት ላይ ማለትም ቃሉ ላይ ቆመን በእውቀት መነጋገር አለብን። ቅናታችንም በእውቀት የሆነ ቅንዓት ሊሆን ተገቢ ነው። ሙዚቃንና ዘፈንን በተመለከተ ኢትዮጵያዊው ክርስቲያን ማህበረሰብ፣ ይህን ስል ጠቅላላውን ወንጌላውያን አማኞች ማለቴ ነው። ጠቅላላውን ክርስቲያናዊ ማህበረሰብ አሁን ያለውን የዘፈን መረዳት ያገኘው ከባህሉ ሳይሆን ከቃሉ መሆኑ መታወቅ አለበት። አሁን ያገኘውን ይህንን የዘፈንን ምንነት መረዳት ያገኘው ከባህሉ ሳይሆን ከቃሉ ነው። ባህላችንም ሆነ የአገራችን ባህላዊ ሃይማኖቶች ዘፈን ወዳድ ቢሆኑም እንደ ክርስቲያን የዘፈን ትርጉማችንና ግንዛቤያችን ከባህላችን ወይም ከሌላው አገር ባህልም መሆን የለበትም። መቅሰም ጥሩ ነው፣ ግን ያ መሆን የለበትም የሚገዛን። ቃሉ ስለ ዘፈን የሚለውን ማወቅ ብቻ ሳይሆን መቀበልም ግዴታችን ነው። ባህሎቻችን ክቡር የመሆናቸውን ያህል ጉድፎችም አሉባቸው። አገራችን ብሔረሰቦችንና ባህሎቻቸውን ማድነቋ ድንቅ ቢሆንም ለክርስቲያኖች ባህሎችን በቅዱስ ቃሉ መፈተሽና መመዘን እንጂ በጅምላ መግዛት አልተፈቀደም። ለባህል ማጎብደድና ቃሉን በውሃ ማቅጠን ክርስቲያናዊ አካሄድ አይደለም፣ አይደለም። ለስልጣንና ለስራ፣ ለመመረጥና ለመሸለም፣ ለመሾም ተብሎ ጤናማ ያልሆኑ ባህላዊ ንጥረ ነገሮችን መቀበል የግዴታ ቀንበር ሆኖ በአማኞች ላይ ሊጫን የተገባ አይደለም። ባህላዊ አመቻማችነት ጤናማ አይደለም። ባህላዊ አመቻማችነት ለባህል ለማጎብደድ ሲባል እምነት ለውርርድ የማቅረብ ስህተት ነው። ይህንን ማድረግ የለብንም። የባህላዊ አመቻማችነት ጉዳይ አምስተኛው ነጥብ ነው። ስድስተኛውና የመጨረሻው ነጥብ ዘፈን ኪነ ጥበብ ነው የሚል ነው። ዘፈን ከፊልም ወይም ከቲያትር የተለየ ኪነ ጥበብ አይደለም። ዓለማዊ ፊልም ካየህ ዘፈን አለመስማት ወይም ማውገዝ ግብዝነት አይደለም ወይ? ግጥም የምትሰማና የምታነብ ከሆንክ ግጥሙ ላይ ዜማ ሲጨመርበት ለምን ትጠየፈዋለህ? የሚል ሙግት ነው። ይህ ሁለገብ ያልሆነ ደካማ ሙግት ነው። ሙዚቀኛ ዮናስ ጎርፌ ለመጽሐፉ መጻፍ መንደርደሪያና ማኮብኮቢያ የሆነው በአንድ መጽሐፍ ምረቃ ላይ ተገኝቶ ያንን የተመረቀውን መጽሐፍ መሳይ ወይም ያንኑ መጽሐፍ ራሱን በዜማ አድርጎ በሙዚቃ አጅቦ ቢያቀርበው እና ታዳሚውን ቢጋብዝ ይመጣሉ ወይስ አይመጡም የሚል እሳቤ እንዲያኮበኩብ ያደረገው፣ ያንን መጽሐፍ እንዲጽፍ ያደረገው። በሌሎች ብዙ በተናገረባቸው መድረኮች ላይም በድግግሞሽ ያነሳው ሀሳብ ነው። ይህ ግጥምን መውደድ እና ግጥም ላይ ዜማ ሲጨመርበት፣ ግጥምን ወደን ግጥም ላይ ዜማ ስንጨምርበት ለምንድን ነው የተጠላ የሚሆነው የሚል ነው። ምክንያቱ ቀላልም ግልጽም ነው። ይህን ሀሳብ በመጽሐፌም ጠቅሼዋለሁ። ዜማ የግጥሙ ሙጫ ነው። ዜማ ግጥሙን አእምሯችን ውስጥ የሚለጥፈው የሚመርገው ምርጊቱ። በልጅነታችን ያነበብናቸውን ግጥሞች ከብዙ ጥቂቱን ልናስታውሳቸው እንችላለን፣ ልንረሳቸውም እንችላለን። አንዳንዶቻችን ከሌሎች ይበልጥ ልናስታውስ እንችላለን። ግጥም ላይ ዜማ ስንጨምርበት ግን ልክ እንደ ብረት ማህተም ነው፣ ቅርጽ ይዞ የማይለቅ ማህተም ይሆናል። ግጥም በዜማ ከቀረበ ያ ዜማ ወይ መዝሙር ወይ ዘፈን ይሆናል። መጽሐፍ ግን በዜማ አይቀርብም። እንደ ኦፕራ ያሉ ረጃጅም ግጥሞች፣ ቅኔዎች እንደ መጽሐፍ ካልተቆጠሩ በቀር መጽሐፍ በዜማ አይቀርብም። ፍቅር እስከ መቃብርን ወይም ኦሮማይን ወይም ሌላ ዳጎስ ያለም ያላለም መጽሐፍ በዜማ አይቀርብም። በንባብ ይቀርባል። Audio book ሆኖ በእልህ አቀርባለሁ የሚል ሙዚቀኛ ሊኖር አይችልም አይባልም፣ ይችላል። ቢቀርብም እንኳ ያኔ ለምርጫ ልንጋበዝ እንችላለን። ይሄ ነገር ጆሮ ሊስብ ሊሰጡት የተገባ ነው ወይስ አይደለም የማለት ምርጫ። ነገሩም ጠቅላላው ወይ ዘፈን ወይ መዝሙር ነው። ከሁለት አንዱ ነው የሚሆነው። ለምሳሌ ጥቁር ደምን የአንዳርጌ መስፍን ወይም መናኙ ወንጌላዊ የወንጌላዊ ዮሐንስ አንሼቦ ታሪክ በተመስገን ሳህለ የተጻፈ በዜማ ቢቀርብልን ወይም ቤት ያጣው ቤተኛን ራሱን 275ቱንም ገጽ ዮናስ በዜማ ቢያቀርብልን ወይም መዝሙረ ዳዊትን በሙሉ 150ውንም ምዕራፍ መጽሐፉን በሙሉ በዜማ ቢያቀርቡልን እነዚህ አራቱ ጥቁር ደም የበቀላ ዘፈን ነው የሚሆነው። ሁለተኛው የወንጌላዊ ዮሐንስ ታሪክ የወንጌላዊ ዜና ሕይወት ነው የሚሆነው። ሶስተኛው የዮናስ መጽሐፍ የሙዚቃና ሙዚቀኝነት ዘፈናምነት ዘፈን ነው የሚሆነው። አራተኛው ግን ቃሉን ነው።
ቃሉን የሆነ መዝሙር ነው። ራሱን ቃሉን የተዘመረበት። አሁንም ምርጫው የራሴ ነው። ይዘቱ ምንነቱ ይበልጥ ግልጽ ያደርግልኛል፣ እንድመርጠውም ይጋብዘኛል ወይም እንድጠላው። ስለምንድን ነው ይህ ዝማሬ፣ ስለምንድን ነው ይህ ዘፈን ብዬ እንድወደው እንድጥለው ያደርገኛል። ዘፈን ኪነ ጥበብ ነው? አዎን ነው። ኪነ ጥበብ ሁሉ ዘፈን ነው? አይደለም። አንዱ ከሌላው ይልቅ ጠልቆ የመግባት ባህሪ አለው? አዎ አለው። የግጥም ስራዎችን ወይም ፊልምን ወይም ልቦለድ ስራን ወይም ስነ ስዕልን ከዘፈን ተርታ የማናስቀምጠው አንደኛ ዘፈን ገብቶ የማይወጣ በመሆኑ ነው። ሁለተኛም በቃል ውስጥ የታገደ የተከለከለ በመሆኑ ነው። አራት ነጥብ። ቃሉ አይልም፣ ቃሉ አይልም የሚለውን ድኩም ብቻ ሳይሆን ውሸታም ሙግት ሰምተናል ከዚህ በፊት። ቃሉ ይላል። በሮሜ ምዕራፍ 13 ቁጥር 13፣ አንደኛ ጴጥሮስ 4:3፣ ገላትያ 5:21 ይከለክለናል፣ ይለዋል፣ ያግደዋል፣ ይከለክላል። ኮሞስ በሚለው ቃል መቆመር እንደማንችል በመጽሐፌ በሰፊው ጽፌበታለሁ። መጽሐፌ ታትማ መውጣቷን ተከትለው የተላኩልኝ በርካታ ጥያቄዎች ነበሩ። ከዚህ ሀሳብ ጋር የተያያዘው አሁን ከምልበት ከስድስተኛው ነጥብ ጋር ከስድስተኛው ሰበብ ጋር የተያያዘ አንዱ ጥያቄ እንዲህ የሚል ነው። ላንብበው ጥያቄውን። የዘፈን ኃጢአትነትን ልታሳይ ከሄደችበት ኢምክንያዊ መንገድ ይልና መጽሐፏን ማለቱ ነው። መጽሐፏ ከሄደችበት ኢምክንያዊ መንገድ መጽሐፉ ዘፈንን ከጥበብ ሰፈር ልታኖረው ባትወድም የሰውን የውስጥ ማንነት ነፍስና መንፈስ ዘልቀው ከሚገቡት ወይም እንደሚይዙ የጥበብ ስራዎች እንደ አንዱ ታስቀምጥልናለች። ሙዚቃና ግጥምን ለየቅል እንደ ጥበብ ተቀብለን የሁለቱ ተዋህዶ በደፈናው ጥበብ ሊሆን አይችልም ማለት በምን አይነት ምክንያታዊነት ነው? ሌላው የጥበብ ስራ ሁሉ ግድ መንፈሳዊነት ሊኖረው ይገባል ወይ የሚል ጥያቄ ነው። ግጥም ጥበብ ነው? አዎን ነው። ዜማም ጥበብ ነው? ነው። ሁለቱም ሲደባለቁስ አሁንም ጥበብ ነው። ዘፈንም ጥበብ ወይም art ነው። ጥበብነትን መቃወምና አለመቃወም ወይም መካድና ማጽደቅ አይደለም ጉዳዩ። እኔ በመጽሐፏ ውስጥ ዘፈንን በምክንያዊ ወይም ኢምክንያዊ መንገድ አይደለም ኃጢአት መሆኑን ለማሳየት የሞከርኩት የምሞክረው። ዘፈን ኃጢአት መሆኑን ለማሳየት ምክንያዊነትን ሳይሆን መጽሐፍ ቅዱስን ነው የተጠቀምኩት። ቃሉ ኃጢአት ካለው ካወገዘው የእኛ logic ወይም ምክንያዊነት ከላይ አንድ ቀለም ልጦ ሌላ ቀለም ሊቀባው ይችል ይሆናል እንጂ ውስጡን አይለውጠውም። የእኛ logic ምንነቱንና ውስጡን ካልለወጠው ደግሞ የነገሩን ትክክለኛ ምንነቱን የምናነበውና የሚመራን መጽሐፉ ባሳየንና ባሳየን ልኩ ነው የምንናገረው፣ በነገረን ባስተማረን። እንዝፈን ወይስ እንዘምር? በኢትዮጵያ በተመረቀች ዕለት ቃል ያቀረበው ወንድም ጌታሁን ሄራሞ ነበር። ጌታሁን ከአንደኛ ነገሥት ምዕራፍ 3 የሰለሞንንና የሁለቱን ጋለሞታዎች ታሪክ ሲያካፍል አንዲቱ የሞተውን የራሷን ልጅ ወስዳ በሌላኛዋ ብብት ካደረገች በኋላ ሕያው የሆነውን የዚያችኛዋን ወስዳ አቅፋው አደረች። በማግስቱ የሕያው ልጅ እናት በብብቷ ያለው የሞተው ሕፃን የራሷ አለመሆኑን አወቀች። ያ ነበር ወደ ሰለሞን ጉዳዩ የደረሰበት ምክንያት። ልክ እንደዚያው ዘፈናምነት የራሳችን የሆነውን ሕያው የሆነ የአምልኮ ዜማና ዝማሪያችንን ወስዶ የእኛ ባልሆነ በሞት ዘፈን ሊተካብን የሚወድ አታላይም ዘራፊም ነው። ሕያው በረከታችን በሞት ባዕድ እንዲለወጥ መፍቀድ የለብንም። ዘፈናምነት እንደ ቫይረስ ነው። ቫይረስ በራሱ ሕይወት ስለሌለው ሙሉ ሴል ስላልሆነ የሚጣበቅበትን ነገር ሌላ ሴል፣ ሕይወት ያለው ሴል ይፈልጋል። እንደ ኮሮና ቫይረስ ወይም እንደ ኤድስ ቫይረስ ያለው ራሱን ከሕያው ሴል ጋር ያጣብቃል። ደግሞም በቀላሉ የሚገባ ከዚያ በቀላሉ የማይወጣ፣ ቢወጣና ሲወጣ የሚተወውን ተክሎ የሚከስም ወይም ጭራሹኑ የማይወጣ፣ ፈጽሞ የማይወጣ ቫይረስ ነው። ዘፈን እንደዚያ ነው። ክርስቲያንና ዘፈን የሚለው ሀሳብ ሲወሳ የምንቆምበትና የምንከራከርለት ጉዳይ ዘፈን የኛ አይደለም አይመስለንም። እንደ ክርስቲያን ዘፈንን ልንዘፍንና ልናዘፍን፣ ልናጅብና ልንታጀብበት፣ ልንሰማውና ልናጣጥመው የተገባን አይደለም የሚል ነው። ዘፈን ኃጢአት ነው የሚል ነው። የለም ስንል ዋና የስልጣን ምንጫችን መሆን ያለበት ምንም ሳይሆን ማንም ሳይሆን ቅዱስ ቃሉ የሆነው መጽሐፍ ቅዱስ ነው። ቃሉ ተሳስቷል፣ ተሳስቶ ተተርጉሟል የሚል ውሃ የማያነሳ መከራከሪያ ከኖረ መልካም ነው። በዚያ መከራከር እንችላለን። መከራከራችን ታዲያ የምዕራቡ ወይም የምስራቁ ባህል መሆን የለበትም። ራሱ ቃሉ ነው መሆን ያለበት። ቃሉ ሊል የፈለገው ይህ ነው ብለን ስሜታችንን እንደ ዘመናዊ አገሮችና ባህሎች፣ ፍልስፍናዎች፣ ባህሎች ዘፈንን የሚተረጉሙበት መንገድ እናጢን ከተባለ ጥሩ ድንቅ ነው። ያንንም ቀደም ሲል ፍልስፍናዎቹን ባየንበት ልክ እና መልክ እናየዋለን። ግን ያ ለክርስቲያን ከቃሉ በታች የሆነ መሟገቻ ነው። ከቃሉ በታች የሆነ መሟገቻ ነው። ከቃሉ ቀጥሎና ከቃሉ በታች የሆኑት መሟገቻ ነጥቦች ሊኖሩ ይችላሉ። እኔም አሉኝ። እነዚህም አሁን የዘረዘርኳቸው የምመለከታቸው ስድስት ፍልስፍናዎችና ስድስት ሰበቦች የማወሳቸው ከቃሉ በታች የሆኑ ነገሮች ናቸው። እነዚህ ሁሉም 12ቱም ሌሎችም ተጨምረውበት ሁሉም ከቃሉ በታች ናቸው። ቃሉ አንዴ አትዝፈኑ ካለ፣ ዘፈን የስጋ ስራ ነው ካለ፣ በዘፈን የተመላለሳችሁበት ያለፈው ዘመን ይበቃል ካለ፣ በቀን እንደምንመላለስ በአገባብ እንመላለስ፣ በዘፈን አይሁን ካለ በቃ ሌላ ምን እንፈልጋለን? በመጽሐፍ ቅዱስ አፈታት አዳዲስ እንቅስቃሴዎች ይወለዳሉ፣ ያድጋሉ። በመጽሐፍ ቅዱስ አፈታት አንዱ አዲስ እንቅስቃሴ Theological Interpretation of Scripture ወይም TIS የሚባለው ነው። የ TIS ዓላማ ቤተ ክርስቲያንን መሰረት ያደረገ ከዘመናዊው እና ድህረ ዘመናዊው ዘመን በፊት ወደ ነበረው ለውጥ ፈጣሪ የቃሉ አጠናንና አፈታት ላይ ማተኮር የሚል ነው። እነዚህ ዘመናዊዎቹ አፈታቶች የራሳቸውን አጀንዳ ይዘው ወደ ቃሉ ውስጥ እየሳጉ ቃሉ ያላለውን እንዲል እያደረጉት ናቸው። ለምሳሌ የፌሚኒስት ወይም የእንስታዊ አነባበቦች ይገቡና feminist theology ይፈጠራል። Homosexual ወይም ሰዶማዊ አነባበቦች ይገቡና homosexual theology የተቀቡ አስተምህሮችን ይዘው ይወጣሉ። ቃሉን ማክበር ትተን የሰዎችን ስሜት ማንበብ ስንጀምር፣ ያንን ስሜት ወደ ቃሉ ይዘን ስንገባ የሰዎችን ስሜት ማገልገል እንጀምራለን። ዘፈናምነትን ይዘን ወደ ቃሉ ስንገባ ዘፈን ዘፈን ሳይሆን ቅጥ ያጣ ፈንጠዝያ ነው እንዲል እናደርገዋለን። ዘፈን ወዳድ ወይም ዘፈናም ትውልድ ድምፁን ከፍ አድርጎ ሲጮህ ልክ እንደ ምዕራቡ ዓለም ግብረ ሰዶማውያን ድምፁ ሰሚ ያገኛል፣ ቀልብ ይቀልባል። እንደ ገደል ማሚቶ መስተጋባት ይጀምራል። ከቃሉ ጋር የሚያቆራኙለት ይፈልጋል። ጥቂት ጥቅሶች ፈልጎ ሲያቆራኙለት ይንጠለጠልባቸዋል። ዘፈን እኮ ጥበብ ነው፣ ጥበብ ደግሞ መልካም ነው፣ ከጥበብ አንዱን መርጠህ ሌላውን መጥላት አድሎ ነው ይሉሃል። አድሎ ሳይሆን ቃሉ ነው ዘፈንን ያወገዘውና የከለከለው። እውነቱ ይህ ነው። ቃሉ ሶስቴ አራቴ አይደለም አንዴ ብቻ ካለ ያ በቂ ነው።
የቃሉ አፈታት ስሜት ከሰጠ ሌላ ስሜት አትፈልግለት። የቃሉ ትርጉም ትክክል ከሆነ ሌላ ትርጉም አትፈልጊለት፣ አትፈልግለት። ጨርሻለሁ። ስደመድም ስድስቱን ወደ ዘፈን የሚጠሩንን ሰበቦች እንደገና ልጥቀሳቸው። ነጥቦቹን ልጥቀሳቸው። አንደኛ፣ ዘፈን ስሜታዊ ጉልበት አለው። ስለዚህ ይጎትተናል፣ ይስበናል፣ ይጎነትለናል፣ ዘፈናም ሊያደርገን ይፈልጋል። ሁለተኛ፣ የሙዚቃ ባለሙያዎችና ሙያተኞች ሚናና ጫና። ሶስተኛ፣ የዘፈን በቃሉ መጠቀስ፣ ዘፈን በመጽሐፍ ቅዱስ ተጠቅሷል፣ የእግዚአብሔር ሰዎችም ዘፍነዋል የሚል ሰበቡ መሆን፣ excuse ይሉታል በእንግሊዝኛ፣ ሰበበኛ መሆን፣ ሰበብ ፈላጊ መሆን፣ ሰበብ ፈላጊነት። አራተኛ፣ የባህልና የትውፊት ጉዳይ። ባህላችን ዘፈን ወዳድ ስለሆነ ብንዘፍንስ፣ ዘፈን ከመልካም እስከ መጥፎ አለበትና ፍርዱን ለራሳችን ወስደን ብንዘፍን፣ መርጠን ብንሰማ፣ መርጠን ብንዘፍን የሚል የአርነታዊ ወይም ለዘብተኛ አመለካከት። አምስተኛ፣ ባህላዊ አመቻማችነት፣ ለባህል ለማጎብደድ ሲባል እምነትን ለውርርድ ማቅረብ። ስድስተኛና የመጨረሻ፣ ዘፈን ኪነ ጥበብ ነው። ዘፈን ከፊልም ወይም ከቲያትር የተለየ አይደለም። ግጥም ከሰማ እና የምታነብ ከሆንክ ግጥሙ ላይ ዜማ ሲጨመርበት መጠየፍ ግብዝነት ነው የሚል ደካማ ሙግት። እነዚህ ስድስት ሰበቦች ናቸው ሰበቦች ያልኳቸው። ጠቅላላውን ክርስቲያንና ዘፈን የሚለውን ትምህርት ወይም ዝግጅት እዚህ ላይ አጠቃልላለሁ። እግዚአብሔር ይባርካችሁ፣ ልቡና ይስጠን ለሁላችንም የዘፈንን ጉልበትና የዘፈንን መሰሪነት እንድናውቅና እንድንጠነቀቅ። እግዚአብሔር ይባርካችሁ። እንደገና ጸጋውን በሁሉ ነገር ያብዛላችሁ። በሌላ ዝግጅት እስከምንገናኝ ሰላም ሁኑ።